በኢትዮጵያ የተመዘገቡ ዘርፈ ብዙ የልማት ውጤቶች የተገኙት በእውቀትና በብቃት ላይ በተመሰረተ የአመራር ጥበብ መሆኑን የአፍሪካ ልማት ባንክ ፕሬዚዳንት ከፍተኛ አማካሪ ዶክተር ቪክቶር ኦላዶኩ ገለጹ። ኢትዮጵያ አፍሪካ የያዘችውን አጀንዳ 2063ን ለማሳካት የሚያስችሉ ተግባራትን እያከናወነች እንደምትገኝም አማካሪው አክለው ገልጸዋል። ዶክተር ቪክቶር ኦላዶኩ በኢትዮጵያ እየተከናወኑ ባሉ የልማትና መሰል ተግባራት ዙሪያ ከኢዜአ ጋር ቆይታ አድርገዋል። ኢትዮጵያ የምታካሄዳቸው ፈጣን የልማት እንቅስቃሴዎች ከአፍሪካ 2063 አጀንዳ አንዱ የሆነውን ዜጎችን ወደ ተሻለ የኑሮ ደረጃ የሚያሸጋግሩ ናቸው ብለዋል። የምግብ ዋስትናን በማረጋገጥ ረገድ በአፍሪካ ደረጃ ምሳሌ የሚሆነው የስንዴ ልማት ስራ አንዱና ዋነኛው መሆኑን ገልጸው፣ ይህም የበለጸገች አፍሪካን እውን በማድረግ ረገድ አይነተኛ ሚና አለው። የአፍሪካ ልማት ባንክ በኢትዮጵያ ለሚከናወነው የስንዴ ልማት እያደረገ ባለው ድጋፍ ደስተኛ መሆኑን ጠቁመው፣ የውጤቱ መላቅ ደግሞ የጋራ ስኬትን የሚያሳይ ነው ብለዋል። በተለይም ኢትዮጵያ በምሳሌነት የሚጠቀሱ የልማት ስራዎችን በውጤታማነት ማስመዝገቧ የሚደነቅና የሚበረታታ መሆኑንም አክለዋል። ይህም ጠንካራና በእውቀት ላይ የተመሰረተ የአመራር ብቃትና ስልት መኖሩን በተግባር የሚያረጋግጥ መሆኑን ዶክተር ቪክቶር ገልጸዋል። በተጨማሪም ዘመናዊ፣ ቀልጣፋና ተጨባጭ ለውጥ የሚያመጡ አሰራሮችን በመከተል ረገድ ኢትዮጵያ የላቀ አፈጻጸም ማሳየቷን መስክረዋል። ለዚህም በአዲስ አበባ የተከናወኑት ግዙፍ የመሰረተ ልማት ግንባታዎች ትልቅ ማሳያ መሆናቸውን አብራርተዋል። ይህም የአገሪቱን እድገት ከማረጋገጡ ባሻገር የኑሮ ደረጃን ከፍ በማድረግ ረገድ ጉልህ አስተዋጽኦ ያበረክታል ነው ያሉት።